የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግናለን። ከአማልክት የተለየ ቅዱስ አምላክ ሆይ ከፍ ከፍ እናደርግሃለን። በቸርነትህና በምሕረትህ ታላቅነት ባሪያዎችህን ለዚህ ያደረስከን የጸጋ ሁሉ አምላክ አንተን እናከብርሃለን። መጽናናትን የምትሰጥ፣ ሐዘንን የምታስረሳ፣ ቁስልንም የምትፈውስ፣ ጠባሳንም የምትሽር፣ ከትዝታ ሰቀቀንም ደግሞ ሰውን የምታድን ጌታ እናመሰግንሃለን። አዲስ ጎዳና ልትመራን ዛሬ ፈቃድህ ስለሆነ፣ አዲስ ልብ እንዲሆንልን ዛሬ ፈቃድህ ስለሆነ በእውነት ጌታ ሆይ እናመሰግንሃለን። ሁሉ ካንተ የሚገኝብህ አምላክ ከእጅህ በረከት ጠግበናልና ከደጅህም መጥተን ባዶ እጃችንን ተመልሰን አናውቅምና በእውነት እናመሰግንሃለን። አምላክ ሆይ አንተን ያሉትን ሁሉ ለጨካኞች፣ ለአራዊቶች፣ ለተኩላዎች፣ በቀን ለሰለጠኑ ጊዜው የኛ ነው ለሚሉ ለትዕቢተኞች ደግሞ አሳልፈህ አልሰጠህንምና በእውነት እናመሰግንሃለን። የተወደድክ አምላካችን እግዚአብሔር ሆይ በብርሃንህ ስለመራህን በእውነት እናመሰግንሃለን። በእኛና በጠላታችን ሰፈር መካከል አንተ ጣልቃ ሆነህ ስለገባህ በእውነት እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ በዚያች በአንዲቱ ግብጽ ለእስራኤል ልጆች ብርሃን ለግብፃውያን ግን ጨለማ እንደነበረ ዛሬም በአንዲቱ ዓለም ላይ ለልጆች ብርሃንን ስላበራህ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ በስምህ ስለሰበሰብከን እኛም ደግሞ ከአንተ ጋር ጉዳይ ኖሮን መጥተናልና አንተም ደግሞ በብዙ በረከት ስለምትመልሰን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ የባሪያዎችህን በደላችንን ሁሉ አቤቱ ይቅር በል። በቀራንዮ አደባባይ በፈሰሰው በልጅህ በወዳጅህ በኢየሱስ ክርስቶስ ንጹሕ ደም ከኃጢአታችን ከአመፃችን ሁሉ እጠበን። ማስተዋልን፣ አንተን መፍራትን፣ በቃልህ መኖርን እባክህ አድለን። ለባሪያዎችህ ለቤተ ክርስቲያንም ደግሞ እንደሚያስፈልጋት መጠን ጸጋን እንድታከፋፍለን በሰጠህን ጸጋ ደግሞ እንድንቆም እንድናገለግልህ እባክህ እርዳን። በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሆንልን። በስምህ የተጠራችውን ይችን አንድነታችንን እባክህ አጽና። ማህበረ ክርስቲያንን እባክህ አጽና። ቤተ ክርስቲያንን እባክህ አጽና። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሚን። እንደምን ዋላችሁ? ምሕረቱ ብዙ የሆነ በጸጋው የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ መሰብሰባችንን አንተው የሚል ነው። የዕብራውያን መልእክት ምዕራፍ 10 ቁጥር 25 ከቁጥር 19 ጀምሮ ያለው ክፍሉን እናነባዋለን። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ይሄ ቃል ባለቤት ያለው ቃል ነው። የዚህ ቃል ባለቤቱ ማን ነው ስንል ደግሞ የሰማይ አምላክ እግዚአብሔር ነው።
ይህ ቃል በእግዚአብሔር መንፈስ የተጻፈ ቃል ነው። ይሄ ቃል በእግዚአብሔር መንፈስ የሚተረጎም ቃል ነው። ይሄ ቃል በጸጋው የምንኖረው ቃል ነው። ይሄ ቃል እግዚአብሔርን ወክሎ የሚሰራ ነው። ይሄ ቃል እግዚአብሔርን ወክሎ የሚሰራ ነው። እኛ በሌለንበት ቦታ እኛ ልንሰራ የሚገባንን ነገር ቃላችን ላይሰራ ይችላል። የእግዚአብሔር ቃል ግን ዓለምን ያበጀ ቃል ነው። አስቀድሞ ዓለምን የፈጠረ እንደገና ደግሞ ዓለምን ያበጀ የተፈጥሮንም ሚዛን የጠበቀ ባሻው ጊዜ ደግሞ በዚሁ ቃል የሚያልፍ ዓለም ነው። እንግዲህ በመንፈሳዊ ሕይወታችን ለማደግ ብዙ ተአምራት መፈለግ የለብንም። የምናድግበት ተአምሩ ምንድን ነው ስንል ቃሉን መመገብ ነው። በስጋ ያደግነው እየበላን እየጠጣን ነው። በመንፈሳዊ ሕይወታችንም የምናድገው የእግዚአብሔርን ቃል በመብላትና በመጠጣት ነው። ብዙ ሰዎች በመንፈሳዊ ሕይወት ለማደግ ብዙ ተአምራትን ይፈልጋሉ። መልካም ነው። የእግዚአብሔርን ቃል የሚያገለግሉ አገልጋዮችን መጣበቅ በመንፈሳዊ ሕይወታቸው የሚያሳድጋቸው ይመስላቸዋል። የእግዚአብሔርን አገልጋዮች መቅረብ መልካም ነው። ምክንያቱም አንድ ፖለቲከኛን ስንቀርብ ለፖለቲካው ይመለመለናል። የእግዚአብሔር አገልጋይ ደግሞ ለእግዚአብሔር መንግስት ይመለመለናል። መልካም ነው። ግን የአገልጋይ ባልንጀራ መሆን መንፈሳዊ እድገትን አያመጣም። ብዙ ሰዎች በመንፈሳዊ ሕይወታቸው ለማደግ ከቤተ ክርስቲያን ቤተ ክርስቲያን ሲባዝኑ ይኖራሉ። ዘመናቸው ግን የቅልውጥ እንጂ የጥጋብ አይደለም። ብዙ ሰዎች በመንፈሳዊ ሕይወታቸው ለማደግ ጠንቋይ ቤት መሄድ ለነሱ ነውር ስለሆነ በእግዚአብሔር ቤት ውስጥ እናውቃለን የሚሉ ሰዎችን፣ ነብይ ነን፣ ይታየናል፣ ይገለጽልናል የሚሉ ሰዎችን ከነርሱ ሕይወታቸውን በማስተንተን ለማደግ ይፈልጋሉ። ነገር ግን ጤናማውና ትክክለኛው ቀጥተኛው በመንፈሳዊ ሕይወት የምናድገው በእግዚአብሔር ቃል ነው። ሰማይን ያለ ምሰሶ ያጸና ቃል የኔን ሕይወት ማቆም እንዴት ያቅተዋል? ምድርን በውሃ ላይ ያጸና ቃል፣ ያለ መሰረት ያለ መወጠሪያ ያጸና ቃል እንዴት የኔን ሕይወት ማጽናት ያቅተዋል? ስለዚህ የእግዚአብሔር ቃል ምክንያት ሳይሻ በራሱ የሚያቆም ቃል ነው። ሁላችንም ብንሆን በቃል የተሰበርን ሰዎች ነን። በቃልም የተሰራን ሰዎች ነን። ቃል ይገድላል። ሰዎች ክፉ ቃል፣ ሞራላችንን የሚነካ ቃል ሲነግሩን ውስጣችን ይሞታል ይሞታል፣ እንደቃለን፣ ትንሣኤያችን ሁሉ ይርቅብናል። መልካም ቃል ሲናገሩን ደግሞ ትንሣኤና ሕይወት ይሆነናል። መልካም ቃል ሙት ይቀሰቅሳል። መልካም ቃል ሙት የሚቀሰቅስ ከሆነ ከመልካም ቃል የበለጠ ደግሞ የእግዚአብሔር ቃል መንፈሳቸው ለሞተ እንዴት ሕይወትን አይሰጥም? በእውነት እግዚአብሔር አምላካችን በዚህ በስደት ዘመናችን ከታላቁ ወደብ እስክንደርስ ድረስ በዚህ የባህር ጉዟችን ላይ አደራ የሰጠን ለቃሉ ነው፣ ለቃሉ ነው። ስለዚህ ይሄ ቃል ለዛች የክርስቶስ የሙሽርነት ቀን የሚሞሽረን ቃል ነው፣ የሚያስውበን ቃል ነው። የተጨማደደው ፊታችን እንዲቃና፣ የጠቆረው ፊታችን እንዲጸዳ ይሄ ቃል ያስውበናል። ስለዚህ የእግዚአብሔር ቃል እንደ ውሃ የማንጻት እንደ ቅባት ደግሞ የማብራት ኃይል አለው።
እግዚአብሔር ቃል እንደ ውሃ የማንጻት እንደገና ደግሞ እንደ ቅባት የማውዛት ኃይል አለው። ምንም እንኳን አማንያን ለመባል በግላችን ማመናችን ተጠይቋል። ምክንያቱም እምነት በጋራ አይደለም። እያንዳንዱ ሰው ለሚያምነው ጌታ የሚሰጠው ምላሽ ነው። ለአምላካዊ ጥሪ በግላችን የምንሰጠው ምላሽ ነው እምነት የሚባለው። ስለዚህ ለማመን ግላዊ ውሳኔያችን ወሳኝ እንደሆነ ሁሉ ለማደግ ደግሞ ማህበራዊ ህይወታችን ወይም ቤተ ክርስቲያን የምንለው መንፈሳዊ አንድነታችን ወሳኝ ወሳኝ ነው። ስለዚህ በመንፈሳዊ ህይወታችን የምናድገው በቃሉ ውስጥ ሲሆን ይሄንንም ቃል የምንካፈለው በምን ውስጥ ነው? በህብረት ውስጥ ነው። ህብረት ባይኖር ኖሮ የሰባኪውን ድምፅ መስማት አይቻልም። ህብረት ባይኖር ኖሮ እረኛ አይኖርም። መንጋ በሌለበት እንዴት እረኛ ይኖራል? ስለዚህ እረኛ ካለ መንጋ መኖር አለበት። የእግዚአብሔርን ቃል የምንፈልግ ከሆነ ህብረት ያስፈልገናል። ብዙ ሰዎች ደስተኛ አይደሉም በዚህ ነገር። በግላቸው ተምረው፣ በግላቸው አንብበው፣ በቤታቸው ተቀምጠው በሰላም ማለፍ ነው የሚፈልጉት። ነገር ግን ኢየሱስ ክርስቶስ የሞተልን የግለኝነት መንግስታችንን ለማዳበር አይደለም፣ ግለኝነታችንን ለማፍረስ ነው። እግዚአብሔር ህብረት ባህሪው ነው። ከዚህ በፊት ተነጋግረናል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ስለዚህ እግዚአብሔር ህብረት ባህሪው፣ ህልውናው፣ መገለጫው ከሆነ፣ መጠሪያው ከሆነ እግዚአብሔር ህብረትን ይወዳል ማለት ነው። ህብረትን ይወዳል። ተፈጥሮን ስናጠና አራዊት ሁሉ አንበሳ ከአንበሳ መንጋ ጋር እንዲጓዝ ነው የተፈጠረው። አዕዋፋትም በቀለማቸው እንዲበሩ ነው የተፈጠሩት። የሰው ቀለሙ የሰው ወገኑ ማን ነው ስንል ሰው ነው። የምንኖርበት ዓለም በህብረት እንድንኖረው ሆኖ የተሰጠን ዓለም ነው። ስለዚህ ለስጋዊ ኑሯችን በግድ ሌላው ሰው የሚያስፈልገን ከሆነ በመንፈሳዊ ኑሯችን ደግሞ በፈቃዳችን ሰው ያስፈልገናል። ምንም ሰው የማይወድ ሰው እንደው ሰው ስለማይወድ 3ና 4 ዘበኞችን ያቆማል። ሰው ጠልቶ ሰው ያቆማል። አሁንም በቤቱ ደግሞ የቤት ሰራተኛ ያስቀምጣል። ለምንድን ነው ስንል ብቻችንን ጀምረን የምንጨርሰው የኑሮ ሂደት የለም። ያለ ሌላኛው ሰው ጎዶሎች ሆነን የተፈጠርነው። ነገር ግን አማራጭ ስለሌለን ከሰው ጋር ከመኖር ምርጫችን ሆኖ ከሰው ጋር ብንኖር ደስታ አለው፣ ደስታ አለው። ሰው መርዝ ነው፣ ሰው ክፉ ነው እያልን ከምንኖር ሰው መልካም ነው ብለን ብንኖር እጅግ ደስታ አለው። ምክንያቱም እግዚአብሔርም ሰውን ከፈጠረ በኋላ ምን እንደሆነ አየን የሚለን እጅግ መልካም እንደሆነ አየን። መልካም ብቻ እንዳይመስላ እጅግ መልካም፣ እጅግ መልካም እንደሆነ አየን የሚለው። ለሰው ምን አነሰው? ሞት አነሰው አለች ቀበሮ ይባላል። ቀበሮም አላለችም። ስለዚህ በፍቅር ነው መኖር ያለብን። በፍቅር ነው መኖር ያለብን። ሰው መልካም ነው። አዎ ሰው ክፉ ሊሆን ይችላል። ተንኮለኛ ሊሆን ይችላል። ማደጋችንን የማይወድ ሊሆን ይችላል። በረሃብ ዘመን አብሮን ኖሮ እንጀራ መቁረስ ስንጀምር ባላገራችን ሊሆን ይችላል። ግን ሰው መልካም ነው። ምክንያቱም እግዚአብሔር እንዳለው ሰው መልካም ነው ስንል ብቻ ነው በኑሯችን ሰላም የሚኖረን። እግዚአብሔር ያላለውን ክፉ ነው፣ መርዝ ነው፣ ሞት አነሰው ብለን ስንኖር ግን የማናውቀው ሰው ሁሉ ጋር እየተጋጨ ነው የምንሄደው። በጎዳናው ሁሉ ከማናውቀው ሰው ጋር፣ ከማናውቀው ሰው ጋር፣ ምንነቱን ከማናውቀው፣ ምንነታችንን ከማያውቅ ሰው ጋር በአይምሯችን በህሊናችን እየተዋጋን ነው የምንሄደው። ስለዚህ ሰው እጅግ መልካም ነው። እኛ ለሰዎች እናስፈልጋለን፣ ሰዎችም ለእኛ በጣም ያስፈልጋሉ፣ በጣም ያስፈልጋሉ። ትንንሽ የሚመስሉን ሰዎች እንኳን ሳይቀር በጣም ያስፈልጋሉ።
የቤታችንን ቆሻሻ የሚያነሱልን ሰዎች በጣም አስፈላጊያችን እንደሆኑ የምናውቀው አንዱን ሳምንት ባዘለሉ ጊዜ ነው። አንዱን ሳምንት በዘለሉ ጊዜ ምን ያህል አስፈላጊዎቻችን እንደሆኑ ይገባናል። ነገር ግን የሰውን አስፈላጊነት ስንከስር አይደለም ማወቅ ያለብን፣ በእግዚአብሔር ቃል ማወቅ አለብን። ምክንያቱም የእግዚአብሔር ቃል የተሰጠን በዋጋ ከመማር በትምህርት እንድንማር ነው። በዋጋ መማር ከባድ ነው። በመክሰር ነው የምንማረው፣ በመጎዳት ነው የምናምነው። በትምህርት መማር ግን ቀላል ነው። ነፃ የትምህርት እድል የሚባለው ነፃ የትምህርት እድል ያለው ሰው የሚጠበቅበት ምን ብቻ ነው? መማር ብቻ ነው። ስለቀለቡ አያስብም። በትምህርቱ መዳረሻ ላይ ስለሚከፈለው ክፍያ አያስብም። የሚያስበው ስለመማር ብቻ ነው። በዋጋ የሚማረው ግን ስለሚከፍለው ክፍያ ጭምር ያስባል። ይጨነቃል። መስራት እንዳለበት ይገባዋል። መሮጥ እንዳለበት ይገባዋል። እግዚአብሔር የነፃ የትምህርት እድል ሰጥቶናል መጽሐፍ ቅዱስ። ስለዚህ ወገኖቼ እኛ ለሰዎች አስፈላጊዎች ነን፣ ሰዎችም ለእኛ አስፈላጊ ናቸው፣ አስፈላጊ ናቸው። ምን አደረጉልኝ በሚል ስሌት ውስጥ ስለምንኖር ብዙ ያን ያህል ለሰው ቀረቤታ የለንም። የመንፈሳዊ ሰው አቋም ግን ምን አደረግኩላቸው ነው። ምን አደረግኩላቸው ነው። ምን ሆናለሁ ሳይሆን መንፈሳዊ ሰው የሚለው ምን ይሆናሉ ነው። በዚያ በወንበዴዎች እጅ ለወደቀው ምስኪን ሰው ሌዋዊው አየውና ቶሎ ብሎ ነው ያለፈው። ምክንያቱም ደሙ አልደረቀም፣ ቁስሉ ትኩስ ነው። ስለዚህ ወንበዴዎቹ በቅርብ ርቀት ሁኔታውን እየተከታተሉ ነው ያሉት። ስለዚህ እኔንም ይደግሙኛል ብሎ ሄደ። ምን ሆናለሁ ብሎ አመለጠ። ደጉ ሳምራዊ በመጣ ጊዜ ግን እኔ ጥዬው ብሄድ በዚህ ምድረ በዳ ላይ ምን ይሆናል ብሎ አሰበ። ምን ይሆናል ብሎ አሰበ። በቃ ይሄው ነው ከክርስቶስ የተማርነው ነገር፣ ይሄንን ነው፣ ይሄንን ነው። ሙቱልኝ ሳይሆን ልሙትላችሁ፣ አገልግሉኝ ሳይሆን ላገልግላችሁ፣ መስዋዕት ሁኑልኝ ሳይሆን መስዋዕት ልሁንላችሁ የሚል ነው። ልሁንላችሁ። ወገኖቼ እንደዚህ ያለውን ህይወት ስንኖር ግን በጣም በሚደንቃችሁ ሁኔታ አሳዛኝ ምላሽ ነው የምናገኘው። ምክንያቱም ሎሌ ከጌታው ደቀ መዝሙር ከመምህሩ አይበልጥም። የኢየሱስ የፈወሱ እጆቹ ተቸንክረዋል። ብዙዎቹን ያጽናኑ ቃሎቹ ይሰቀል ተብሎባቸዋል። ለብዙዎች የደረሱ እግሮቹ በታሰሩ ቀን ሁሉም ጥለውት ተበትነዋል፣ ተበትነዋል። ኢየሱስ ክርስቶስ እንኳ ምላሽ ካላገኘባት ዓለም ላይ እኛ በትንሹ በደቃቁ ቸርነታችን ምላሽ መጠበቅ የለብንም፣ ከእሱ አንበልጥምና። ኢየሱስ ክርስቶስ እንኳ ለደግነቱ ምላሽ ካላገኘበት ዓለም ላይ እኛ ደቃቅ ቸርነት ይዘን ምላሽ መጠበቅ የለብንም። ምክንያቱም ከእርሱ አንበልጥም፣ አንበልጥም። እንግዲህ የእሱ ዓላማው ምንድን ነው? ከሰማይ ወደ ምድርም የወረደበት ዓላማው ምንድን ነው? ከሰማይ ወደ ምድር የወረደበት ዓላማው ብቻ አይደለም። ሰውን የፈጠረበት ዓላማው ምንድን ነው ስንል ህብረት ነው። ህብረት ነው። ከእርሱ ጋር ህብረት እንዲኖረን በመልኩ በአምሳሉ ፈጠረን። ክብር ምስጋና ለእርሱ ይሁን። ከእርሱ ጋር ህብረት እንዲኖረን በመልኩ በአምሳሉ ፈጠረን። ይጠቅሙኛል፣ ያደርጉልኛል ብሎ አይደለም የፈጠረን። እጠቅማቸዋለሁ፣ አደርግላቸዋለሁ፣ በጸጋዬ አኖራቸዋለሁ፣ ክብሬን አካፍላቸዋለሁ ብሎ ነው። ይወዱኛል ብሎ አይደለም የፈጠረን፣ ፍቅሩን ሊገልጽልን የፈጠረን። እሱ የወለደን ብቻ አይደለም የፈጠረንም ነው። እናት አባቶቻችን ወላጆቻችን ናቸው። በእነሱ በኩል አልፈናል። እነሱ በእኛ ላይ ባለ አደራዎች ናቸው። ባለቤቱ ግን እግዚአብሔር ነው። እኛ የወላጆቻችን ከሆነው ይልቅ እኛ የእግዚአብሔር ነን። እኛ የእግዚአብሔር ነን። እኛ የወላጆቻችን እቅድ አይደለንም። እኛ በአጋጣሚ የተፈጠርን አይደለንም። እኛ በስህተት የተወለድንም አይደለንም። እኛ የሥላሴ እቅድ ነን። ስለዚህ ሰው ከእግዚአብሔር ጋር ህብረት እንዲያደርግ ተፈጥሯል። ሰው ከእግዚአብሔር ጋር ብቻ አይደለም፣ እርሱን ከሚመስለው ሰው ጋር ህብረት እንዲያደርግ ተፈጥሯል።
ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ነው ያለው እግዚአብሔር። ይሄ ቃል ብዙ ጊዜ ለወንድና ለሴት ነው የሚጠቀሰው። የጥቅሱ ሐሳብ ግን ሰው ማህበራዊ ፍጡር መሆኑን መግለጥ ነው። ሰው ከምንም በላይ የሚጎዳው ብቸኝነት መሆኑን መግለጥ ነው። ምክንያቱም እግዚአብሔር የፈጠረው ሰው ለምንድን ነው? ለህብረት ነው፣ ለህብረት ነው። ስለዚህ ሰው ከምንም በላይ ምን ይጎዳዋል ማለት ነው? ብቸኝነት ይጎዳዋል። ይሄ ቃል ለጋብቻ እንዳልተጠቀሰ አንዱ መረጃችን ምንድን ነው ስንል፣ ለጋብቻ እንዳልተጠቀሰ አንዱ መረጃችን ጋብቻ ለሁሉ ሰው የተሰጠ አይደለም። ጋብቻ ጸጋ ነው። ጸጋ ደግሞ ለሁሉ የተሰጠ አይደለም። አንዳንዶች ትዳራቸው ራሱ እግዚአብሔር ነው። በድንግልና እንዲኖሩ በብቸኝነት እየኖሩ ጌታን እንዲያከብሩ የተፈጠሩ አሉ። አንዳንዶች ደግሞ በጋብቻ እንዲኖሩ የተፈጠሩ አሉ። ስለዚህ ጋብቻ ጸጋ ነው፣ ጸጋ ነው፣ ለሁሉ የተሰጠ አይደለም። ድንግልና ሕይወት ለሁሉ የተሰጠ እንዳልሆነ ሁሉ ጋብቻም ደግሞ ለሁሉ የተሰጠ አይደለም። ስለዚህም ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ቃል አንዳችን የአንዳችን የሐሳብ ረዳት መሆናችንን የሚገልጥ ነው። አንዳችን ለአንዳችን የሐሳብ ረዳት መሆናችንን የሚገልጥ ነው። ወገኖቼ ሰው በሁለት አይን ሁሉን እያየ አይኖርም። ሰው አራት አይና መሆን አለበት። ሰው አራት አይና የሚሆነው አጠገቡ ባለው ባልንጀራው በተፈጥሮ ጓደኛው ነው። ይሄው እናንተ ነው ያለው፣ ከጀርባችሁ ይታየኛል። የኔ ጀርባ ደግሞ ለእናንተ ይታያችኋል። ስለዚህ ጀርባዬን የማየው በእናንተ ነው፣ ጀርባችሁን የምታዩት በእኔ ነው። የእናንተ መልክ አሁን ለእናንተ አይታያችሁም፣ ለእኔ ይታየኛል። የኔ መልክ ደግሞ ለእናንተ ይታያችኋል። ስለዚህ ትክክለኛ ስዕላችሁ ያለው እኔ ጋ ነው። እማያችሁ እኔ ነኛ። የኔ ስዕል ያለው እናንተ ጋ ነው። አዎ እንድንተያይ ሆነን የተፈጠርነው። እንድንተያይ ሆነን የተፈጠርነው። ስለዚህ አስቀድሞ ተፈጥሯችን ከእግዚአብሔር ጋር ህብረት እንድናደርግ እንደገና ደግሞ እኛን ከሚመስለው ወንድማችን ጋር ህብረት እንድናደርግ ሆነን የተፈጠርነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ሰውን ከእግዚአብሔር ጋር ሊያስታርቅ ነው። ይሄ ብቻ አይደለም፣ ሰውን ከሰው ጋር ሊያስማማ ነው። ልብ ብላችሁ አስተውሉ። መስቀሉን እንኳን ቅርጹን ብቻ ዝም ብላችሁ አስተውሉት እስቲ። ቅርጹን ስትመለከቱት ወደ ላይ ነው የሚወስደው። በጌታችን በኢየሱስ ክርስቶስ ሞት የሰማይ መንገድ እንደተገለጠ ነው የሚያሳየው፣ እንደተከፈተ ነው የሚያሳየው። ቅርጹ ወደ ላይ ብቻ አይደለም፣ ወደ ጎንም ነው። ኢየሱስ ክርስቶስ የሞተው እርስ በርሳችን እንድንፋቀርም ነው። ስለዚህ ብዙ ክርስቲያኖች መስቀሉን የተቀበሉት ወደ ላይ ባለው አቅጣጫ ነው። የጎኑን ቀለጣጥመውታል፣ የጎኑን ሰባብረውታል። ከወንድማቸው ጋር ህብረት እንደሚያስፈልጋቸው፣ ከእህታቸው ጋር ህብረት እንደሚያስፈልጋቸው ዘንግተዋል። ህብረት ያደርጋሉ። በቢጤ ነው ህብረት የሚያደርጉት፣ በኑሮ ደረጃ ነው ህብረት የሚያደርጉት፣ በትምህርት ደረጃ ነው። በኢየሱስ ክርስቶስ ግን አንድ አካል ነን። ባሪያ የለም፣ ጨዋ የለም። ሁላችን በክርስቶስ አንድ አካል ነን። የሁላችንም ዋጋችን የክርስቶስ ደም ነው። ዋጋችን ስልጣን አይደለም፣ ትንሽ ነው ይሄ። ዋጋችን ሀብት አይደለም፣ ትንሽ ነው ይሄ። ዋጋችሁን አታሳንሱ ወገኖቼ። የኛ ዋጋ የክርስቶስ ደም ነው። ክብር ለእግዚአብሔር ይሁን። አስቀድሞ የሥላሴ መልክ ተስሎብን ነበረ፣ እሱ ዋጋችን ነበረ። ያ መልክ ተበላሸ። ኢየሱስ ክርስቶስ መልክ ሊሆነን መጣ፣ ደሙን አፈሰሰልን። ስለዚህ መልካችን ሆነ፣ ዋጋችን ሆነ። ስለዚህ ዋጋችን ያለው ከእግዚአብሔር ዘንድ ዋጋችን ያለው በእግዚአብሔር ዘንድ ብቻ አይደለም፣ ራሱ እግዚአብሔርም ለእኛ ምናችን ነው? ዋጋችን ነው። ዋጋችን ነው። ወገኖቼ ይሄንን ህይወታችንን የተቀበልነው እግዚአብሔርን ስናይ ነው። ማንነታችንን መቀበል አቅቶን የኖርን ሰዎች ነን እኛ። እግዚአብሔርን ሳናገኝ በፊት ራሳችንን ማግኘት ያቃተን፣ እሱን ሳንቀበል በፊት ራሳችንን መቀበል ያቃተን ሰዎች ነበርን። ኢየሱስ ክርስቶስ ያስፈለገን ከጎረቤታችን ጋር ለመኖር ብቻ እንዳይመስላችሁ፣ ከራሳችን ጋር ለመታረቅ ጭምር ነው።
አንዱ ማንነታችን ለሁለት እየተከፈለ ስንፋለም የኖር ነው ወገኖቼ። አንድ ሆነን አይደለም የኖር ነው፣ መንታ ሆነን ስንፋጅ የኖር ነው። ኢየሱስ ክርስቶስን ስናገኝ ግን እሱ አንድ አደረገ። ስለዚህ የጌታችን የኢየሱስ ክርስቶስ የሞቱ ዓላማ ሰውን ከእግዚአብሔር ጋር አንድ ማድረግ ብቻ ሳይሆን ሰውን ከሰው ጋር ማስማማት ነው፣ ማስማማት ነው። እርሱ ገና በማህፀን ሳለ የዘረኝነትን ግንብ አፍርሷል። በማቴዎስ ወንጌል በምዕራፍ 1 ላይ እንደምናነበው በጌታችን በኢየሱስ ክርስቶስ የዘር ሐረግ ውስጥ፣ በጌታችን በኢየሱስ ክርስቶስ የዘር ሐረግ ውስጥ አሕዛባውያን የሚሆኑ ሴቶች ተጠቅሰዋል። የመጀመሪያይቱ ማነች? ማነች? ረዓብ ነች። ራኬብ ወይም ረዓብ ነች። ሁለተኛይቱስ ሩት ነች። ሩት ነች። ስለዚህ ኢየሱስ ክርስቶስ ከሕዝብም ከአሕዛብም ነው የተወለደው። በብሉይ ኪዳን ዘመን እስራኤላውያን ከሌላው ወገን ጋር ህብረት ማድረግ አይፈቀድላቸውም ነበረ። በሕግ ተለያይተው የኖሩት፣ በሕግ ግንብ ታጥረው የኖሩት። ኢየሱስ ክርስቶስ ገና በማህፀን ከሕዝብና ከአሕዛብ በመወለዱ ገና ከማህፀን ይህን የዘረኝነት ግንብ አፈረሰው። ይህን የልዩነት ግንብ አፈረሰው። ይሄ ግንብ ስለፈረሰ ነው እኛም የእግዚአብሔር መንግስት አባላት የሆንነው እንጂ ይሄ ግንብ ባይፈርስ ኖሮ የእግዚአብሔር መንግስት የሚጠቀልለው ማንም ብቻ ይሆን ነበረ፣ እስራኤልን ብቻ ይሆን ነበረ። አሁን ግን የምንገናኝበት ማህበሩ ማህበረ ጽዮን ምድራዊት አይደለም። ምክንያቱም ማህበረ ጽዮን ምድራዊት አባል ለመሆን እስራኤላዊ መሆን ያስፈልጋል። አሁን ግን ማህበረ ጽዮን ሰማያዊት እዚያ ውስጥ ስላለን በኢየሱስ ክርስቶስ በማመን አይሁዳውያንም አህዛብም የማህበረ ጽዮን ሰማያዊት ምን ሆነዋል? አባላት ሆነዋል። አባላት ሆነዋል። ስለዚህ ጌታችን ኢየሱስ ክርስቶስ ገና በማህፀን የዘረኝነትን ግንብ አፈረሰው። በማህፀን የዘረኝነትን ግንብ ካፈረሰ በኋላ በመስቀል ላይ እጆቹን ለቅንዋት በዘረጋ ጊዜ፣ እጆቹን ለምስማር በዘረጋ ጊዜ ሰውና ሰው ሁሉ እንዲገናኝ፣ ህብረት እንዲመሰረት፣ ጥላቻ እንዲሻር፣ ቂም በቀል ሁሉ እንዲረግብ እርሱ መሰረት ሆነልን። ክብር ለእግዚአብሔር ይሁን። የማይተዋወቁ ሰዎች በቃጠሎ ሰዓት በአንድ ዛፍ ስር ተጠልለው እንደሚተዋወቁ፣ እንደሚያወጉ፣ ቀጣዩን መንገዳቸውን ተነጋግረው አብረው አረፍ ብለው እንደሚጓዙ እኛን ያገናኘን የዋርካው ጥላ፣ እኛን ያገናኘን የዋንዛው ጥላ፣ እኛን ያገናኘን ትልቁ የዝግባው ጥላ ጌታችን ኢየሱስ ክርስቶስ ነው። በእርሱ ተገናኘን። በየትኛውም የትምህርት ደረጃ አንገናኝም ነበረ። በዘር ሐረጋችን አንገናኝም ነበር። በኑሮ መስመራችን አንገናኝም ነበረ። እርሱ ግን ድልድይ ሆኖ አገናኘን። ቋንቋ ሆኖ አግባባን። በእርሱ አሁን አርፈናል። ቀጣይ የሰማይ መንገድ አለብን። ስለዚህ አብረን ካረፍን አብረን መጓዝ አለብን። ወደ አንድ ሀገር የሚገባ መንገደኛ አብሮ ነው የሚጓዘው። እንደውም በቡድን ነው የሚጓዘው። በጥንት ዘመን ይህንን ጎጃምን አባይን የሚሻገሩ የአባይ በረሃ የወንጀለኞች የሽፍቶች መጠራቀሚያ ስለነበረ አዲስ አበባ ላይ የሚከማቹበት ቦታ ነበረ። በአንድነት ተከማችተው አንድ ሀገር የሚገቡ አብረው ይጓዙ ነበረ። አብረው ሲጓዙ ጉዞ ይቀልላቸዋል። አብረው ሲጓዙ ስንቃቸውን ይካፈላሉ። አብረው ሲጓዙ የደከመ ካለ ያግዙታል። አብረው ሲጓዙ ሽፍታ አይደፍራቸውም። አብረው ሲጓዙ መንገዱ ያጥርላቸዋል። ወገኖቼ አብሮ መጓዝ መልካም ነው። የት ይገኛል? አብረን ስንጓዝ ሩቁ መንገድ ያጥርልናል። አብረን ስንጓዝ ከመካከላችን አንዱ ቢከፋ ምን ነው ምን ሆናል፣ አይዞ በርታ ስንባባል እንበረታለን። አብረን ስንጓዝ ጠላት አይደፍረንም። ሰይጣን ግን ከመቼውም ጊዜ ይልቅ አብሮነታችንን እየተዋጋው ነው ያለው፣ እየተዋጋው ነው ያለው። ድሮ እንኳ በግድ የሚያገናኙን ነገሮች ነበሩ። በአንድ የፖስታ ሳጥን ቁጥር ብዙ ሰው ይጠቀማል፣ ይገናኛል። ዛሬ ብዙ የ email address አለ። ሁሉ ሰው በራሱ የኮድ በራሱ የሚስጥር ቁጥር ገብቶ ነው። በጋራ መካፈል አይቻልም። ድሮ አንዱ ስልክ ብዙ ሰው ይጠቀም ነበር። ጎረቤት ሁሉ ይገናኝበት ነበረ፣ ሰላም ይባባልበት ነበር። አሁን ሁላችንም የእጅ ስልክ አለን። ጥሩ ነገር ነው፣ ይሄ ነገር መልካም ነው የምላችሁ፣ አስፈላጊ ነገራችንም ነው። ነገር ግን ስልጣኔው ራስ ወዳድነታችንን በጣም እያገዘው ነው። ስለዚህ ያስፈራል። ቴክኖሎጂ ሁሉ ተሟልቶላቸው ሰዎች የመኖር ፍላጎታቸውን አልተሟላም። ለምንድን ነው ስንል ከሰው ይልቅ ቁሳቁስን ታምነዋል። ለምንድን ነው ስንል በአካል የሚያገኙትን ሰው አይፈልጉም፣ ይሸሹታል። በአካል ከማያገኙት ሰው ግን በየኢንተርኔቱ በምኑ እየጎረጎሩ ምን እያሉ ዓለም ዳርቻ ካለ ሰው ጋር ከሱ ጋር ይነጋገራሉ። ስለዚህ መንፈስ ሆነዋል፣ ስጋነታቸውን ረስተዋል። በአንድ ጓዳ ውስጥ ተቀምጠው ዓለምን ያንጎዳጉዳሉ። የእነሱን ሰላምታ የሚፈልግ ጎረቤታቸውን ደግሞ ይሸሹታል። ስለ ዓለም ያወራሉ፣ ስለ ጎረቤታቸው ምንም አያውቁም። ምን አለመታደል ነው ወገኖቼ! ስለ ዓለም እያወራን ስለ ጎረቤት አለማወቅ፣ ስለ መካከለኛው ምስራቅ ጉዳይ እየተበሳጨን ስለ ሀገራችን ደግሞ ደንታቢስ መሆን፣ ስለነ አርሰናል እንጀራ ሳልበላ አድራለሁ እያልን በጎዳና ስላደረው ዘመዳችን፣ በጎዳና ስለወደቀው ሕፃን ያለ እድሜው እኛ በኃጢአታችን ያልተቀበልነውን መከራ ያለ ኃጢአቱ የሚቀበለውን ሕፃን ስለሱ መነጋገር አንፈልግም። ስለዚህ ስፋት የሚመስለው ነገራችን ጥበት ነው፣ በጣም መጥበብ ነው። እውቀት የሚመስለው የአእምሮ ምሉዕነት የሚመስለው ነገር በጣም ጨለማ ነው። ጥበበኞች ነን ይላሉ፣ ግን ምን አሉ ነው የሚለው? ደነቆሩ እኮ ነው የሚለው እግዚአብሔር ቃል። አውቃለሁ እያሉ መደንቆር እንዴት ያሳዝናል! ሰፊ የሆኑ እየመሰለ መጥበብ እንዴት ያሳዝናል! ስለ ዓለም አቀፍ እያወሩ ስለ ጎረቤት ችግረኛ አለማሰብ እንዴት ያሳዝናል ወገኖቼ፣ እንዴት ያሳዝናል! ሬዲዮናችንን እየጎረጎርን እኮ በዓለም ላይ ዛሬ ስለተከሰተው የተፈጥሮ አደጋ ለማዳመጥ ጆሮአችንን ቀስረን እንሰማለን። አጠገባችን ያሉት ድሃ ግን በረሃብ ሲያቃስቱ መስማት አንፈልግም። በእውነት ጌታችን ኢየሱስ ክርስቶስ የሞተበት አንዱ ዓላማ ህብረት እንዲኖረን ነው። ህብረት እጅግ ወሳኝ ነው። መንገዱ ረጅም ነው ወገኖቼ። የዓለም በረሃ አቃጥሎን ከዋርካው ጥላ ለማረፍ ከመጣን፣ እሱም ደግሞ እንደ ቸርነቱ በጥላው ካሳረፈን፣ እኛም ተገናኝተን ከተወያየን ካወጋን በኋላ የምንገባበት ሀገሩ አንድ መሆኑን ከተነጋገርን በኋላ ጉዞ ስንጀምር አብረን ነው መጓዝ ያለብን። አብረን ስንጓዝ አብረን እያወጋን ነው የምንሄደው። ስለዚህ በመንፈሳዊ ህብረታችን ጸጋና እውቀት እንለዋወጣለን። እውቀታችን ሁሉ እየሰፋ ነው የሚመጣው። አብረን ስንጓዝ እሾህ የሚወጋው አለ። ስለዚህ አንዱ ያክመዋል፣ እሾሁን ይነቅልለታል፣ ደሙን ያስርለታል። አንዱ በመንገድ ላይ ይዝላል። ስለዚህ የበረታው ሰው ይሸከመዋል፣ ይደግፈዋል፣ ይይዘዋል። ሽፍታ ቢመጣ እንኳን በህብረት ከሆነ አይደፍረንም፣ አይደፍረንም። ያፍራል፣ ይፈራል፣ ይሸሻል። ጠላት ዲያብሎስም በህብረት ውስጥ ያለውን ሰው ለመንካት አይመቸውም። ፖሊስ እንኳን የሚተኩሰው ሌባው ላይ ወንጀለኛው ላይ የሚተኩሰው ሰው መሃል ካልተቀላቀለበት ነው። ሰው መሃል ከገባበት መተኮስ እንኳን አይችልም። አውላላ ሜዳ ላይ ያለውን ሰይጣን መጥቶ ለመጣል ይችላል። በህብረት መካከል ከተደበቀ ግን ምንም እንኳን ደካማ ቢሆን አያገኘውም። የወንድሙ ጸሎት ይጋርደዋል። የወንድሙ ምክር ያስመልጠዋል። የሚማረው የእግዚአብሔር ቃል ይመልሰዋል። ስለዚህ እንደ እግዚአብሔር ቃል ምናችንን አንተው፣ መሰብሰባችንን አንተው፣ መሰብሰባችንን አንተው። እግዚአብሔር በእውነት አሁንም አእምሯችንን ያብራልን። ወገኖች እኔ ለእናንተ አስፈልጋችኋለሁ። ያለ እኔ ሙሉ አትሆኑም። እናንተ ለእኔ ታስፈልጉኛላችሁ። ያለ እኔ ሙሉ መሆን አትችሉም። እንደው እነኚህ ሊስትሮቹ እኮ የሚጠርጉት ጫማ እንደው ምን እንደሚቀቡት አናውቅም። እንደው ዛሬ ዘመኑ ክፉ ነው ተባባልንና እንደው ቤታችን እንደው ቀለም ገዝተን መቀባት ቀባሁት፣ መቀባት ጀመርኩ። ብዙ ቀን አያበራም ጫማው አይወዛም። ስለዚህ እየወጣሁኝ በ10 በ10 ሳንቲም አስበራዋለሁ። አዎ ወገኖቼ የማይኮራበት ነው ይሄ ነገር። ወንድሜ ለኔ ማስፈለጉ የማይኮራበት ነው። እህቴ ለኔ ማስፈለጓ የማይኮራ፣ ብዙ ኩሮች ልንሆን እንችላለን። በሰው መኩራት ግን አይቻልም፣ አይቻልም ወገኖቼ አይቻልም። ስለዚህ ያኛው ወንድማችን ያስፈልገናል፣ ጸጋው ያስፈልገናል፣ ተሰጥኦ ያስፈልገናል፣ ጉልበቱ ያስፈልገናል፣ ሙያው ያስፈልገናል፣ ችሎታው ያስፈልገናል። በግድ ስለሚያስፈልገን ከምናደርገው በእውነት ያስፈልገኛል ብለን ፈቅደን ስናደርገው ደስታ ነው፣ ደስታ ነው። ስለዚህ እቤታችን ጫማ ሊጠርግ የመጣውንም ሁሉ እንደ አስፈላጊያችን አድርገን እንቀበለዋለን፣ እናከብረዋለን። እሱ ወልውሎ እስኪጨርስ ድረስ፣ እሱ አጽድቶ እስኪጨርስ ድረስ እኛ ደግሞ ሻያችንን አፍልተን እንሰጠዋለን። እንደዚህ ከተደጋገፍን ወገኖቼ የህይወት ቤት ትቆማለች።
አለበዛ የህይወት ቤት አትጸና፣ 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 አትጸና። አሁን የያዝነው ህብረት የምናደርገው ነገር ከቁስ ነገር ጋር ነው፣ ከቁስ ነገር ጋር ነው። ስለዚህ ቁሳዊው ነገር ለህይወት ጠብ የሚለው በጣም በጥቂቱ ነው፣ በጥቂቱ ነው። ዘመናዊውም ነገር እየተጠቀማችሁ ከማታውቁትም ሰው ጋር ግንኙነት ልታደርጉ ትችላላችሁ። ድንበር የለሽ ሰዎችም ልትሆኑ ትችላላችሁ። የዓለም መረጃ ሊኖራችሁ ይችላል። ዓለም በመረጃ ምን ሆናለች ተብሏል? አንዲት ምን ሆናለች ተብሏል? መንደር ሆናለች ተብሏል። ስለዚህ እዚህ ያለው ሰው በመላ ዓለም ስላለው ነገር አሁን ሊገነዘብ ሊያውቅ ይችላል፣ ግን ሊፈታ አይችልም። እንኳን እዚህ ያለው ሰውዬ ይቅርና እዛው መንደር ያለውም ሰውዬ ምንም መፍታት አይችልም። ይሄም ነገር አስፈላጊ ሊሆን ይችላል በቦታው። ነገር ግን ከምንም በላይ የእርስ በርሳችን መመካከር፣ የእርስ በርሳችን መተያየት ያስፈልገናል፣ ያስፈልገናል። እንግዲህ ህብረትን በምንመለከትበት ጊዜ ህብረትን የሚወልደው አንዱ ነፃነት ነው፣ ነፃነት ነው። እግዚአብሔር ሰውን በነፃነት ስለፈጠረው ሰው ከእግዚአብሔር ጋር ህብረት ነበረው። ሰው ከሰው ጋር ህብረት ነበረው። የእስራኤል ልጆች በግብፅ ምድር ሳሉ የእግዚአብሔር ማህበር አልተመሰረተም። ምክንያቱም በባርነት ምድር ላይ ያለ የእግዚአብሔር መንግስት ማህበርተኛ መሆን አይችልም። ወደ እውነተኛው ህብረትም መድረስ አይችልም። ነፃ ከወጡ በኋላ ግን የተዋጁ ህዝቦች፣ ነፃ የወጡ ህዝቦች ናቸውና እግዚአብሔር በምድረ በዳ ላይ ያችን ማህበረ ጽዮን መሰረተ። ስለዚህ ህብረት የነፃነት ምልክት ነው፣ የነፃነት ምልክት ነው። ዛሬ ፈርዖን የለ ይሆናል። ዛሬ ግብፅ አስጨክና አስጨንቃ አልያዘችን ሊሆን ይችላል። ነገር ግን ብዙ ባሪያ የሆንበት ነገር አለ። ከህብረት የሚለየን ኃጢአት ሊሆን ይችላል። እሱ ባርነት ሊሆን ይችላል። ሱስ ሊሆን ይችላል። እሱ ባርነት ሊሆን ይችላል። መጥፎ ልማዶች ሊሆን ይችላል። እሱ ባርነት ሊሆን ይችላል። ተገልለን ማደጋችን ሊሆን ይችላል። እሱም ባርነት ነው። የበታችነት ስሜት ሊሆን ይችላል። እሱም ባርነት ነው። በጥገኝነት መኖር፣ ሌላው ይናገርልኝ፣ ሌላው ይስራልኝ የሚል ጥገኝነት ውስጥ በዚህ ኖረን ሊሆን ይችላል። ይህም ባርነት ነው። ከዚህ ባርነት ውስጥ ስንወጣ ነው ህብረት እንደሚያስፈልገን ይገባል። ስለዚህ ወገኖቼ ራስ ወዳድነት ከሆነ ባሪያ ያደረገን ከሱ መላቀቅ አለብን። ኢየሱስ ክርስቶስ ፍቅር ነው። ስለዚህ እርስ በርሳችን መዋደድ አለብን። ተገልለን ከሆነ ያደግነው ስበሩት ወገኖቼ፣ ስበሩት። ጫጩቷ ስታድግ የማደጓ አንዱ ምልክት የታፈነችበትን ነገር ሰብራ መውጣቷ ነው። ሰብራ መውጣቷ ነው። መስበር ካቃታት ደግሞ እናቲቱ ሰብራ ታወጣታለች። ስለዚህ ወገኖች በእግዚአብሔር ኃይል ስበሩት። ይህን ገለልተኛ አስተዳደግ፣ ይህን ድብቅነት ስበሩት። መስበር ካቃታችሁ ጌታዬ ስበርልኝና ልውጣ፣ ይህንን ብርሃን ልገናኘው በሉት። እግዚአብሔር ይህን ሊያደርግ ታማኝ ነው። ክብር ለስሙ ይሁን። ስለዚህ ከባርነት ስንወጣ ወደ ነፃነት ወጋገን ስንደርስ ህብረት እንመሰርታለን። መንፈሳዊ ህብረት እንደሚያስፈልገን ይገባናል። እግዚአብሔር በበረሃው ላይ ገና የኤርትራን ባህር እንደተሻገሩ ያደረገላቸው ነገር ያንን ጉባኤ መመስረት ነው። ምክንያቱም በረሃው አይዘለቅም አለ ህብረት፣ መንገዱ አይዘለቅም ያለ ህብረት። ጌታችን ኢየሱስ ክርስቶስም በቀራንዮ አደባባይ ልክ ደሙን ሲያፈስ ቤተክርስቲያንን ነው የመሰረተው። ያችን አቅሌሲያ ነው የመሰረተው። ጉባኤ ማለት ነው፣ ስብስብ ማለት ነው፣ አንድነት ማለት ነው፣ ማህበር ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በደሙ ነፃ ካወጣን በኋላ የመሰረተልን ምንድነው? ቤተክርስቲያን ወይም ህብረትን፣ አንድነትን ነው፣ አንድነትን ነው። ስለዚህ ህብረት በምናደርግበት ጊዜ የክርስቶስን የደሙን ዋጋ እያብራራን ያለ ነው። ኢየሱስ ክርስቶስ የሞተው ለዚህም ነው፣ ለዚህም ነው። ህብረትን በናቅን ጊዜ የክርስቶስን የደሙንና የልፋቱን ዋጋ አብረን ምን እያልን ያለ ነው? እየናቅን ያለ ነው፣ እየናቅን ያለ ነው። ስለዚህ ኢየሱስ ክርስቶስ የሞተልን ወይም ያዳነን አንዱ ዓላማ መንግስተ ሰማያትን እንድንወርስ ብቻ ሳይሆን በህብረት እንድንኖርም ነው። በህብረት እንድንኖርም ነው። እስቲ ዝም ብላችሁ ዓለሙን እንኳ የተባበሩት መንግስታት ድርጅት የሚባል አለ። የዓለም አብያተ ክርስቲያናት ህብረት የሚባል አለ። የአፍሪካ ህብረት አለ። የእስያ ሀገራት ህብረት አለ። የበለጸጉት አለ። ህብረት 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 ነው። ያለ ህብረት መብረር፣ ወደ ከፍታ መድረስ፣ ህይወትን በሙላት ማየት አይቻልም፣ አይቻልም። ነገስታት እንኳ ያለ ህብረት የማይኖሩ ከሆነ፣ ያለ ጋራ የማይኖሩ ከሆነ እኛማ በጣም ያስፈልገናል። ህብረት የምንለው ነገር ተፈጥሮ ነው፣ ልምምድ አይደለም። ሰዎች ተገናኝተው አይ ይሄ ነገር አስፈላጊ ነው፣ እንደው የሚዘለቅ አይደለም፣ ስለዚህ ህብረትን መመስረት አለብን ያሉት አይደለም። ተፈጥሯችን ነው፣ ልምምድ አይደለም፣ የትምህርት ውጤት አይደለም፣ የምርምርም ውጤት አይደለም። ህብረት ተፈጥሯችን ነው፣ ተፈጥሯችን። ይሄን ተፈጥሮ ደግሞ የምናገኘው በሰው ላይ ብቻ አይደለም። አዕዋፋት እንኳ በህብረት ነው የሚበሩት። አራዊት እንኳ በመንጋ ነው የሚሄዱት። እኛ ግን እርስ በርሳችን ተለያይተናል። በዘረኝነት ተለያይተናል። እርስ በርሳችን በኑሮ ደረጃ ተለያይተናል። እርስ በርስ በእውቀት ደረጃ ተለያይተናል። ብዙ ነው የኛ ልዩነቱ። በሰሜን ያለ የአንበሳ መንጋ ወደ ደቡብ ቢሄድ ይቀላቀላል ከአንበሳ መንጋ ጋር። አንተ ከሰሜን ነህ እኛ ከደቡብ ነው ብሎ አይጣሉም። ሰው ግን ሰሜንና ደቡብ እያለ ይጣላል። አንዱ ሰው አንተ ከሰሜን ነህ፣ አንተ ከደቡብ ነህ። እስኪ ዝም ብላችሁ ተመልከቱት። ይህንን ዓለም እኮ ያበጀው አንድ እጅ ነው። የኔ አፍንጫ ወደ ታች ነው፣ ዓይኔም ከአፍንጫዬ ቀኝና ግራ ነው፣ ጆሮዬም እንደዚሁ በቀኝና በግራ በኩል የተቀመጠው። ምዕራብ ሀገር ሄዳችሁ ብታዩ ምዕራብ ሀገር ያለውም ሰው አፍንጫው ወደ ታች ነው፣ ዓይኖቹ ግራና ቀኝ ነው ያሉት። ሁለት አምላክ ቢያበጀን ኖሮ የእሱ ዓይን በጎን በኩል ይሆን ነበረ። አንድ አምላክ እንዳበጀን ምልክቱ እኮ ይሄ ነው። ስለዚህ አንድ እጅ ካበጀን እኛ እኮ ቤተሰብ ነን። ቤተሰቡ ሰፍቶ ነው ያልተዋወቅነው እንጂ እኛ እኮ ቤተሰብ ነን። አንድ እጅ ያበጀን ስሪቶች ነን። ስለዚህ ልንፈላለግ ይገባናል፣ ልንዋደድ ይገባናል፣ ልንቀራረብ ይገባናል፣ ልንተቃቀፍ ይገባናል። አለበለዚያ የትኛውም ቴክኖሎጂ ወገኖች ይህንን ህብረት አይተካው። የትኛውንም ሀብት ብናካብት ፍጹም የሚሆን ነገር አይደለም። የራሳቸውን የሚያጠፉት እኮ ኑሮ የጎደለባቸው ህዝቦች እንዳይመስላችሁ፣ ስለ ዜግነታቸው በሰላም ስለማደራቸው የሚከፈላቸው ህዝቦች ናቸው። ራስን በማጥፋት ወንጀል የተያዙት ምንድነው ችግራቸው? ህብረት ማጣት ነው። ዘመናዊነት ሁሉን የሚተካ መስሏቸው እዛ ውስጥ ተዘፈቁ፣ ተፈጥሯዊውን ነገር ጣሉ። ስለዚህ መኖር አልቻሉም። እኛ እየራበን ለምንድን ነው ራሳችንን የማናጠፋው? በጣም እኮ ትንሽ ነው በአፍሪካ ምድር ላይ ራሱን የማጥፋት ወንጀል። በእነ ስዊድን ብትሄዱ ግን ራስን የማጥፋት ወንጀል ምድሪቱ የተጠቃችበት ነው። ሰው በረሃብ አይደለም ራሱን የሚያጠፋው፣ ህብረት በማጣት ነው። የሚወደው ሰው በማጣት ነው። በእውነትም ደግሞ ለመውደድና ለመወደድ ካልሆነ በስተቀር የምንኖርበት ሌላ ምክንያት የለንም። ወይ ለመውደድ ነው ወይ ለመወደድ ነው የምንኖረው። ወገኖቼ እንኳን የሰው ፍቅር የውሻ ፍቅር እንኳን እድሜ ይቀጥላል። ስለ ራሳችሁ መኖር ባትፈልጉ ስለምትወዱት ሰው መኖር ትፈልጋላችሁ። ስለዚህ የመኖር አምሮታችንን የሚጨምርልን የምንወደው ሰው ነው። አማራጭ አይደለም የምነግራችሁ፣ ይሄ ግዴታ ነው። የምርጫ ጉዳይ አይደለም፣ ግድ ነው። በቃ ግድ ነው። ከሰው ጋር መኖራችን ግድ ነው። ለዚህ ነው ቅዱስ ቃሉ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። በአንዳንዶች ዘንድ ልማድ የሆነው ምንድን ነው? የአብሮ አደጎች ማህበር ትሰማላችሁ፣ የቤተ ዘመድ ማህበር ትሰማላችሁ፣ ሰንበቴ ትሰማላችሁ፣ ልዩ ልዩ ማህበራት ትሰማላችሁ። እነኚህ ሰዎች ልማድ አድርገውት እየተገናኙ ነው ያሉት። እኛ ከነሱ የበለጠ ምክንያት አለ። እነሱ የህይወት ጉዞ ረጅም ነው ብለው ያው ሞት የሚገድበው ህብረት ያስፈልጋል አይዘለቅም ብለው ጀመሩት። የእኛ ጉዞ እኮ ከነሱ ይርቃል፣ ሰማይ ነው። ስለዚህ ህብረት ያስፈልገናል። የህብረቱ ዓላማ ለመገባበዝ አይደለም። የህብረቱ ዓላማ ለመሳከርም አይደለም። እርስ በርስ ለመተያየት ነው። እርስ በርስ ለመተያየት ነው። መስታወት ፊታችንን ያሳየናል፣ ባልንጀራችን ደግሞ ኑሯችንን ያሳየናል። ለኛ የማይታየንን ማንነት የሚያይልን አብሮን ያለ ሰው ነው፣ ወይም ማህበርተኛችን ነው፣ ባለ ህብረታችን ነው።
ስለዚህም እርስ በርሳችን በፍቅር የመቀመጣችን አንዱ ዓላማ ለመተናነጽ ነው፣ ለመተናነጽ ነው። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ነው የሚለው። ለእነኚህ ለዕብራውያን ክርስቲያኖች የደረሰባቸው ቀን ምንድን ነው ስንል የደረሰባቸው ቀን በ70 ዓመተ ምህረት የኢየሩሳሌም መደምሰስ ነው። ለእኛ የደረሰው ቀን ደግሞ የክርስቶስ መምጣቱ ነው። ከትላንት ይልቅ ኢየሱስ ክርስቶስ ዛሬ በደጅ ነው ያለው። መምጫው ተቃርቧል። ስለዚህ ወገኖች ህብረት በጣም ያስፈልጋል። እንደው ማብዛት አለብን። አብዝተን መገናኘት አለብን። ይህን እንድናደርግ እግዚአብሔር ይርዳን። የህብረት አስፈላጊነቱ ምንድን ነው? ቅድም እንደገለጽኩላችሁ የመጀመሪያው ተፈጥሯችን ነው። ተፈጥሯችን ነው። ከመቼውም ጊዜ ይልቅ ተፈጥሮን ስልጣኔ እንደማይተካው እያወቅን ያለ ነው። እያወቅን ያለ ነው። የምንበላቸው ምግቦች እንኳ ተፈጥሯዊነታቸውን ባጡ ቁጥር የመመረዝ እድላቸው የሰፋ ነው። እኛንም ለሞት የማፋጠን እድላቸው የሰፋ ነው። ተፈጥሯዊው ነገር የምንበላው ምግብ ውስጥ እንኳ ተፈጥሮን ጠብቆ መቆየት አለበት። ወገኖች ህብረት ማድረጋችን ተፈጥሯዊ ነገር ነው። ተፈጥሯዊ ነገር ነው። አብረን መቀመጣችን፣ አብረን መብላታችን፣ በሐዘን በደስታ ደስታና ሐዘንን መካፈላችን ይሄ ተፈጥሯዊ ነገር ነው። ይሄንን ተፈጥሯዊ ነገር በሰው ሰራሽ ነገር ስንተካው ያለ ጊዜው መሞት እንጀምራለን። በቀትር እንዲጨልም እናደርገዋለን። ነገሮች ሁሉ እልባት እያጡ ይመጣሉ። ከትላንት ይልቅ ምናልባት ዛሬ የህይወት ችግር እኮ አልባሴ ይሆናል። እንዲብስ ያደረገው ምንድን ነው? ገለልተኝነት ነው። ለብቻ ለብቻ የተቀመጠ ነው። ለብቻ ለብቻ የተቀመጠ ነው። የድሮ ሰው በቃ አብሮ ይማከራል፣ አብሮ ይውላል፣ አብሮ ያድራል። እንደው ስንጫወት እንደር ነው። ስንጫወት እንደር ነው። ሲጫወቱ ያድራሉ፣ ይቀላል፣ ነፃ ይሆናሉ፣ ሐሳባቸውን ይከፋፈላሉ፣ ምክር ያገኛሉ። ሰው የሚያዳምጠውን ካገኘ ነፃ ይወጣል። እኛ ደግሞ የምታዩት ነው። ሰላምታዋም እንኳን ቁጠባ ነች። የገንዘብ ቁጠባ ብቻ እኮ ነው እያዳበርን ያለ ነው እኮ። ቆጥቡ የሚባለው ነገር የሰላምታውም ጭምር ነው። ታዲያስ ነው። አጠር አጠር ብሏል። እንደምን አደራችሁ ረጅም ነው። አዎ አጠር አጠር ብሏል። ሁሉም ነገር ኢኮኖሚ ሆኗል። ተፈጥሯዊውን ነገር ስለጣልን ብዙ ነገር በውስጣችን ታምቋል ታምቋል ታምቋል። ስለዚህ አብዛኛው ሰው ለመተኛት እንኳን ኪኒን ይወጣል። አንድ የሚያወራው ሰው እኮ ቢኖረው፣ አንድ ጥሩ የልብ ወዳጅ እኮ ቢኖረው በቃ ኪኒንም አያስፈልግም። ተፈጥሮ ነው ይሄ ህብረት ወገኖቼ፣ የነፃነት መገለጫ ነው። ቅድም እንዳልኳቸው የነፃነት መገለጫ ነው። እንደ ባርነት የሚይዙን ነገሮች አሉ። የሰይጣን ቁራኝነት በራሱ ህብረትን አይፈልግም። አድማን ይፈልጋል፣ ህብረትን አይፈልግም። አድማን ይፈልጋል፣ ሌላውን ለማጥቃት እርስ በርስ ለመተናነጽ ያለውን ህብረት ግን ሰይጣን አይፈልግም። ስለዚህ ከሰይጣን ከልማዶቻችን ነፃ ስንወጣ መጀመሪያ የሚያምረን ምንድን ነው? ህብረት ነው። እኛን የሚመስል ሰው ማየት ነው የምንፈልገው። ምንም አትነጋገሩ፣ ምንም አያደርግላችሁ። እናንተ የምታምኑትን የሚያምን ሰው ስታዩ ልባችሁ ይበረታል። ለካ ብቻዬን አይደለሁም ትላላችሁ። ማየት ብቻውን መነጋገርማ ትርፍ ነገር ነው። መወያየት መመካከርማ በጣም ትርፍ ነገር ነው። መተያየት ብቻውን፣ መተያየት ብቻውን። ስለዚህ ወገኖች ወደ ህብረት የምትመጡት ህብረት እርቧችሁ እንጂ የሰባኪ ቁጣ ፈርታችሁ መሆን የለበትም። ምክንያቱም ሰባኪ እንዳይቆጣችሁ ምሳችሁን አልበላችሁም ዛሬ ስለሚያስፈልጋችሁ ነው። ይሄ ምግብ ነው፣ መብልና መጠጣችን ነው። ኃይል እናገኛለን። አሁንም አንድነት ምንድን ነው የሚባለው? ኃይል ነው ይላሉ የጥንት ግሪኮች። አንድነት ኃይል ነው። ኃይል እናገኛለን። ኃይል እንሞላለን። ይሄ ብቻ አይደለም፣ የአምልኳችን ሞገስ ነው። አብረን ስንዘምር፣ አብረን ስናስቀድስ፣ አብረን ስናሸበሽብ፣ ይሄ ሁሉ የአምልኳችን ሞገስ ነው። ወደ እግዚአብሔር የምንቀርብበት ነው። አባት በደገሰው ድግስ ላይ ልጆቹ በአንድነት ሲመጡ እኮ ደስ የሚለው። በአምልኮ ግብዣው ላይ በአንድነት ስንመጣ እግዚአብሔር ደስ ይለዋል፣ ደስ ይለዋል ወገኖቼ። አሁንም ጸጋን የምንከፋፈልበት ነው። እያንዳንዳችን የተለያየ ጸጋን የተቀበልነው፣ የተለያየ ተሰጥኦ ነው ያለን። በህብረት ስንሆን ጸጋችንን እንከፋፈላለን።
ስለዚህ ህብረት እጅግ አስፈላጊ ነገር ነው፣ አስፈላጊ ነው። መሰብሰባችንን የምንተውበት ብዙ ምክንያቶች ይኖሩናል። የመጀመሪያው ግላዊነት ነው። ይሄ ራስ ወዳድነት። ራስ ወዳድ ሰው ሰው አላይም ብሎ የሚኖር እንዳይመስላችሁ። ራስ ወዳድ ሰው ጥቅሙ እስኪሟላ ድረስ ሰውን ይፈልጋል። ጥቅሙን ካገኘ በኋላ ግን ማንንም ሰው ማግኘት፣ ስልኩን እንኳን ማንሳት አይፈልግም። ወገኖች ሰውየውን ውደዱት፣ ጥቅሙም እንኳ አይቀርባችሁ። ምክንያቱም ሰው ስንወደው ምኑን ይከለክለናል? ሙያውን ነው የሚከለክለን? ካለው ነገር ነው የሚከለክለን? እውቀቱን ነው የሚከለክለን? ማትረፊያውን አላወቅነውም ወገኖቼ። ነጥቆ ከመሮጥ በቃ በደስታ እኮ ይሰጠናል እኮ ስንዋደድ። ግላዊነት ግላዊነት ይሄ ብቻ አይደለም። ብዙ ጊዜ ሰዎች እስኪወዱ ነው የምንጠብቀው ወገኖች። ካልወደድን በስተቀር ማን ይወደናል? የፍቅር ጀማሪዎች እኮ ነው መሆን ያለብን። የህብረት ጀማሪዎች ነው መሆን ያለብን። እኛ ካላለመድን ነው ማን ይቀርበናል? ማን ይቀርበናል? ሌላው እስኪወደን የምንጠብቅ ከሆነ በህይወት ዘመናችን አንድ ወዳጅም አናገኝም። መውደድ ነው። ከወደዳችሁት ይወዳችኋል፣ ይወዳችኋል። ስለዚህ አስቀድመን እኛ መውደድ ፍቅርን መስጠት ነው። ከዚያ በኋላ የዘራነው ነው የምናጭደው፣ የዘራነው ነው የምናጭደው። ያውም በእጥፍ ነው የምናጭደው። በጣም በሚገርማችሁ ሁኔታ፣ በሚገርማችሁ ሁኔታ ክፍለ ሀገር ሄዳችሁ 7 ቀን ቤቱ የሚያስተናግዳችሁ ሰውዬ ያኔ አዲስ አበባ የሄድኩ ቀን አንድ ቀን ቤቱ አስተናግዶኛል ብሎ ነው። አንድ ቀን ተስተናግዶ ስንት ቀን ያስተናግዳል? 7 ቀን። ምክንያቱም ምርቱ የተትረፈረፈ ነው። ኪሎ ዘርቶ ኪሎ የሚያጭድ የለም። ኪሎ ስንዴ የዘራ ምርቱ የተትረፈረፈ ነው። መልካም ነገር ዘር ነው። ስታጭዱት ምን ያለ ነው? የተትረፈረፈ ነው። ስለዚህ ግላዊነት እንዳንተያይ፣ እንዳንገናኝ፣ ህብረት እንዳናደርግ እንቅፋታችን ነው። ሌላ ሁለተኛው ምንድነው ስንል ያለፈው የጉዳት ዘመናችን ነው። ያለፈው የጉዳት ዘመናችን ነው። በቤተ ክርስቲያን ሊሆን ይችላል፣ በህብረት ሊሆን ይችላል፣ በጓደኝነት ሊሆን ይችላል። የተጎዳናቸው ጉዳቶች እንደገና ህብረት እንዳናደርግ፣ ፈሪ እንድንሆን፣ ለብቻችን እንድንቀመጥ ያደርጉናል። አዎ ትናንትና ፍቅርን ዘርተን ነበረ፣ እንክርዳድ አጨድን። ዛሬም መዝራት አለብን። ገበሬ ብዙ ከዘራ ተምች ቢመጣ፣ ዋግ ቢመጣ፣ ነቀዝ ቢመጣ መትረፉ አይቀርም። የዘራው ምን ነውና ብዙ ነው። ስለዚህ ወገኖች የፍቅርን ዘር አብዝተን እንዝራ። ዋግ ቢመታው አንበጣ ቢበላው መትረፉ አይቀርም፣ መትረፉ አይቀርም። ትናንት ዘርቻለሁ፣ ተበላሽቶብኛል። ዛሬም እዘራለሁ፣ በምኖርበት ዘመን ሁሉ እዘራለሁ። ስለዚህ በምንኖርበት ዘመን ሁሉ ምንን መዝራት አለብን? ፍቅርን መዝራት አለብን። ፍቅርን መዝራት አለብን። እነኚህ ጃርቶች ታውቃላችሁ አይደለ? ጃርቶች በብርድ ወራት ላይ በጣም ነው የሚቸገሩት፣ በጣም ነው የሚጎዱት። ያ ብርድ እየጸና ከመጣ ሊሞቱ ይችላሉ። ስለዚህ እርስ በርሳቸው ምን ይላሉ? ይጠጋጋሉ። እርስ በርሳቸው ሲጠጋጉ ደግሞ የአንዱ ሾህ አንዱን ምን ይለዋል? ያደማዋል። ነገር ግን ብርዱ ስለሚገላቸው መቁሰሉን መርጠው አብረው ያሳልፋሉ። አብረን ስንገናኝ ሁላችንም ያልተነቀለ ሾህ አለ። ጠባያችን፣ አመላችን፣ ያልተለወጠው ማንነታችን ስንቀራረብ እንወጋጋለን። ተራርቀን በብርድ ከምንሞት ብንቋሰል ይሻላል። አይሻልም ወይ? አዎ፣ ተራርቀን በብርድ ከምንሞት፣ በዓለም በብቸኝነት ብርድ ከምንሞት፣ አዎ ተቀራርበን ብንቋሰል ይሻላል። ይሄ ተፈጥሮ ነው፣ ተፈጥሮ ነው። ፍጹም ሆነን አይደለም ከሰው ጋር የምንገናኘው። ፍጹም ብንሆንማ ሰውም አያስፈልገንም። ጎዶሎነት ነው ያገናኘን። ስለዚህ ወገኖች መሰብሰባችንን አንተው። የህብረትን ዋጋ ጥቅም አውቀን ዕለት ዕለት ወደ ህብረት መገስገስ ይገባናል። የህብረት አምላክ ህብረትን ያብዛልን፣ የተለያዩትን ሁሉ አንድ ያድርግልን። በቤተ ክርስቲያን መካከል ሰይጣን የሚዘራውን ክፉ ዘር ሁሉ ደግሞ ጌታችን በኃይል በጥበቡ ያርቅልን። የማህበረ ምዕመናንን የቤተ ክርስቲያንን አንድነት በእውነት ጌታ ያጽናልን። ወገኖቼ ህብረቶች ከላሉ፣ ህብረቶች ከፈረሱ የአገር ህልውና ያሰጋል። ስለዚህ የትዳር ህብረቱ፣ የጓደኝነት ህብረቱ፣ የቤተ ክርስቲያን ህብረቱ መጽናት አለበት። ለዚህም መጸለይ አለብን፣ ለዚህም መጣር አለብን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካቸው።